እንግዲህ ይህንን ከተመለከትን ከአርቲስት ነጻነት ወርቅነህ የህልፈተ ህይወትና ከዛ ጋር የተያያዙ ጉዳዮች በዚህ መንገድ ከተመለከትን፣ ከዛ ወጣ ብለን ደግሞ ሰሞኑን እንግዲህ በአዲስ አበባችን እንግዲህ ሲደረጉ የነበሩ ነገሮች ነበሩ፣ ሲከናወኑ የነበሩ ነገሮች። በተለይ ደግሞ ታውቃላችሁ ባለፈው እንግዲህ ታዋቂው YouTuber እና streamer አይሾው ስፒድ ወደ ኢትዮጵያ መጥቶ ነበረ። እንግዲህ ኢትዮጵያን ጎብኝቶ ነበር። 24 ሰዓት ለማይሞላ ጊዜ ኢትዮጵያ ውስጥ ጉብኝት አድርጎ ነበረ እና በጣም በጉብኝቱም በጣም ደስተኛ እንደሆነ ነው የገለጸው በኋላ ላይ። ምክንያቱም ከኢትዮጵያ ወጥቶ በግብፅ እንደዚሁም ደግሞ በሞሮኮ፣ በአልጄሪያ፣ sorry፣ በአልጄሪያ፣ በሞሮኮ ያደረጋቸው ጉብኝቶች ነበሩ። በተለይ ደግሞ በግብፅና በአልጄሪያ ያደረጋቸው ጉብኝቶች በጣም ደስተኛ እንዳይሆን እንዳረጉትና ስለ ኢትዮጵያ ደግሞ እንዴት ነበረች፣ እንዴት አገኘሃት የሚለውን ጥያቄ ተጠይቆ ራሱ ኢትዮጵያ ምን ያህል እንዳስደሰተው፣ የኢትዮጵያ ጉብኝቱ የአንድ ቀን ብቻ መሆኑም ደግሞ እንደጸጸተው ነው የተናገረው። እስቲ ይችን አጭር መረጃ ላስደምጣችሁ።
አይሾው ስፒድ በኢትዮጵያ ቆይታው የሚጸጽተው ነገር መኖሩን ተናግሯል። ዩቲዩበሩ አይሾው ስፒድ እንግዲህ በአሁኑ ሰዓት በሰሐራ በረሃ የሚገኝ ሲሆን በበረሃ ውስጥ ሆኖ live stream እያደረገ ይገኛል። እናም በዚህ መሃል እንግዲህ ስለ ኢትዮጵያ ቆይታው ከደጋፊዎች የቀረበለትን ኢትዮጵያ እንዴት ነበረች የሚል ጥያቄ ሲመልስ ኢትዮጵያ ምርጥ ነበረች፣ በኢትዮጵያ አንድ ቀን ብቻ በመቆየቴ ጸጽቶኛል፣ 2 ቀን መቆየት ነበረብኝ በማለት በቆይታው እጅግ መደሰቱን ገልጿል። እናም አሁን ላይ ኢትዮጵያና የነበረውን ቆይታ እጅግኑ እንደሚናፍቅ ለተከታዮቹ ተናግሯል። ይህም የስፒድ ንግግር ኢትዮጵያውያን በሰጡት ፍቅርና አቀባበል ልቡ ምን ያህል እንደተነካ የሚያሳይም ነው። ምንም እንኳን አሁን ሌላ ቦታ ላይ ቢሆንም አእምሮ ግን አሁንም ኢትዮጵያ ውስጥ የቀረ ይመስላል። የእኛም እንግዳ ተቀባይነት ለዓለም አቀፍ ኮከቦችም ቢሆን የማይረሳ ትዝታ ጥለው እንደሚያልፍ ስፒድ ምስክር ሆኗል። እስኪ ቪዲዮውን ልጋብዛችሁ።
How was Ethiopia? Ethiopia was the best, bro. I should have did 2 days there though. Which I was right, bro. My prediction was right.
ስለዚህ ራሱ አይሾው ስፒድ እንደተናገረው በኢትዮጵያ 2 ቀን ብቆይ፣ ቢያንስ እንኳን 2 ቀን ብቆይ በጣም ደስ ይለኝ ነበረ። አንድ ቀን በመቆየቴ ተጸጽቻለሁ እና የኢትዮጵያን ሕዝብ የኢትዮጵያን አቀባበል በጣም ወድጄዋለሁ የሚል ነገር ነው የተናገረው። ምክንያቱም ከዛ በኋላ በግብፅ ቆይቷል። በግብፅ ብዙ ክልከላዎች ነበሩ። ሕዝቡ እነሱ እንዳስበው አልተቀበለውም። ከዛ በኋላ በአልጄሪያ እንደውም ደግሞ አልጄሪያ ላይ ደግሞ ጭራሽ ተፈንክቷል። ስቴዲየም ላይ ገብቶ ነበረ፣ ተፈንክቷል። በተለያዩ አይነት በጫማ በምን በተለያዩ አይነት ፕላስቲክ እቃዎች ተፈንክቷል እና እንደዚህ አይነት ነገር ነበር አቀባበሉ። እና ከዛ አንጻር የኢትዮጵያን አቀባበል ሲመለከተው በእርግጥም ለኢትዮጵያ ያለውን ፍቅር እንደገለጸ እንግዲህ ተነግሯል። ከዛ በኋላም እንግዲህ ዳግመኛ ወደ ኢትዮጵያ የመምጣት ሀሳብም ጉብኝት የማድረግ ሀሳብም እንዳለው ገልጿል። በኢትዮጵያ ያደረገው ጉብኝት በጣም በጣም ልዩ ነበር። የ4 ሰዓት እና ወደዛ አካባቢ የሚያክሉ ጉብኝቶችን ነበር ያደረገው። በዛ ጉብኝት ደግሞ በጣም ደስተኛ ሆኖ እንደነበር ተመልክተናል።
We are here in Ethiopia. Turn me up. Y'all been telling me to come here for the longest, bro. And I'm finally here. Now, before we start, hit that like and sub button, chat. Let's go, bro. It's that time, bro. It's really that time. Hey, I'm finally in Ethiopia, bro.
Yeah, brother. How are you?
I'm finally in Ethiopia, bro. I'm finally in Ethiopia.
Yes, fine. Yes, fine now.
No, I'm finally here.
Yes, we are now.
Yes, fine.
Yes, fine.
Yes, fine.
Yes, fine, brother.
Yes, fine.
Yes, brother.
I'm here.
Yeah.
Fine.
Fine.
Good, good.
Fine. It's fine.
Yes.
Good.
It's fine. You're here.
Happy. Thank you. Hey, look. Hey, look. Can y'all teach me a word in Ethiopian?
Yes.
How you say hello in Ethiopian?
Hello. Hi. ደህና ናችሁ ወይ?
ደህና ናችሁ?
ደህና ናችሁ?
ደህና ናችሁ?
ደህና ናችሁ? ደህና።
ደህና ናችሁ? ደህና ናችሁ?
Last picture, last picture.
ደህና ናችሁ? ደህና ናችሁ? ደህና ናችሁ? Thank you. First time here, brother. Thank you. First time here. Thank you.
Hello ኢትዮጵያ። ሰላም ናችሁ ኢትዮጵያ?
ሰላም ናችሁ ኢትዮጵያ?
Yeah.
እንግዲህ በኢትዮጵያ ውስጥ ካገኛቸው አካላት መካከል እንግዲህ ያው የኛው አይሾው ስፒድ ተብሎ የሚጠራው ሳምሶን ነው። ሳምሶንን አግኝቶት ነበር። እንደምታውቁት እንግዲህ ሳምሶን ወይም ደግሞ አይሾ ኢትዮጵያ በመባል የሚታወቀው ሳምሶን አይሾው ስፒድ ከመምጣቱ በፊትም ጀምሮ ዝግጅት ሲያደርግ ነበር። በተለይ በተለይ ደግሞ ከዚህ ሁሉ ጀርባ ሆኖ ስራውን ሲሰራ የነበረው፣ ብዙ ነገር ሲያዘጋጀው፣ ብዙ ነገር ሲያደርግለት፣ ብዙ ሲያደርግለት የነበረው አዶናይ ነው። አዶናይ በዚህ ረገድ በጣም በጣም ሊመሰገን እንደሚገባው ብዙ የመገናኛ ብዙሃን ገልጸዋል። በጣም የሚገርማችሁ የእኛ ሚዲያ ሰዎች ብቻም አይደሉም፣ ከውጭም የተለያዩ አይነት በተለይ ደግሞ ቲክቶክ ላይ የሚሰሩ፣ ዩቲዩብ ላይ የሚሰሩ በጣም ምስጋናቸውን ገልጸዋል። እስቲ አንዳንድ ቪዲዮዎችን በዚህ ረገድ ላስመልክታችሁ።
Things happen. All you gotta do is put yourself back up and you be alright. Alright? You be alright, man. You feel me? You got the spirit in you. You got a dog in you.
Come on, bro. You can't, bro.
You're gonna be alright.
Listen, bro.
You can't mess up the multiverse, bro. If you claiming to be Ethiopian Speed, you can't lose the races, man. You gotta lock in and dig deep. Dig deep and get the speed out of you, not out of you. You have to be inside of your head and lock in, brother. You shouldn't be losing, bro. But look, everybody gotta lose one day, man. Everybody gotta lose. You gotta lose to make win and get stronger. So once you get stronger and once you become the actual Speed, you might Really be Speed, man.
ዋናው ስፒድ ስትሆን ፈጣኑ ታሸንፋለህ።
It's okay, bro. It's okay, bro. It's okay.
What do I get for winning? This guy is free. He's fire. He's got the dog in him, man. Can you give him a chance, bro? He can be international. I believe in him, man. He's the biggest, the greatest, the latest, the illest, the most fire.
Guys, አዶናይ ግን ምን አይነት ሰው ነው? የቲክቶከሩ አዶናይ ቅንነት በርካቶችን አስገርሟል። አዶናይ እንግዲህ በመልክ አይሾ ስፒድ የሚመስለው ኢትዮጵያዊን ወጣት ከዓለም አቀፉ YouTuber አይሾው ስፒድ ጋር እንግዲህ ለማስተዋወቅ የሄደበት ርቀት የብዙዎችን ቀልብ ስበዋል። ከራስ ዝና ይልቅ ለሌላው እድል ቦታ መስጠት። አዶናይ የአይሾ ስፒድ ኢትዮጵያ ጉብኝት ላይ ለኢትዮጵያዊ አይሾው ስፒድ ያደረገው ተግባራት ሁለት ነገሮችን አጉልቶ ያሳያል። አንደኛ፣ ዝናን አለማሳደድ። አብዛኛው የማህበራዊ ሚዲያ ተጠቃሚ እንደ ስፒድ ያለ ዝነኛ ሰው ሲያገኝ መጀመሪያ የሚያደርገው ነገር የራሱን ቪዲዮ መቅረጽና ተከታዮችን ማብዛት ነው። አዶናይ ግን ከዚህ በተቃራኒ የራሱን ነገር ወደ ጎን በማድረግ ለኢትዮጵያዊ ስፒድ የተሻሉ ሁኔታዎች እንዲፈጠርለት ሚናም ሲጫወት ነበረ። ሁለተኛ፣ ወንድማማችነትና የደግነት ተምሳሌት። ይህ ተግባር ለእኔ ብቻ ከሚል መንፈስ ወጥቶ ለሌላው ስኬት መሰላል መሆን እንደሚቻል ያሳየበት አጋጣሚም ነው። አዶናይ የኢትዮጵያውን ስፒድ ህልም እውን ለማድረግ ያሳየው ጥረት በኢትዮጵያ social media ታሪክ ውስጥ እንደ ትልቅ የበጎነት ተግባርም የሚቆጠርም ሆኖ አልፏል። የአዶናይ ተግባር የቅንነት ጥግ ብቻ ሳይሆን እውነተኛ ዝና የሚገኘው ሌሎችን ከፍ በማድረግ መሆኑን ያሳየበት ትልቅ ትምህርትም ሆኖ አልፏል። ስለዚህ የአዶናይ ድርጊት ምን ሀሳብ አላችሁ? ሀሳባችሁን በ comment ላይ የጻፋችሁልን follow ማድረግ ቤተሰብ ይሁኑ።
After watching IShowSpeed stream in Ethiopia yesterday, there is one particular character that I have taken note of, and Adonai is that person. This Ethiopian influencer needs to be given the Influencer of the Year, not in Ethiopia, in the entire world. Because what he did, how he displayed the beauty of his culture, how he displayed the beauty of his country, and above all, the part that touched me the most was when Adonai took the hand of Ethiopian Speed and gave it to IShowSpeed and said, "Make this boy to blow. We believe in him. We love him. He has taken so many insults, so many shots because he was trying to emulate and love you. Now protect him." And IShowSpeed said, "I will protect him from now henceforth." IShowSpeed took him along in the whole of his stream in Addis Ababa, and it was so beautiful and enticing. See, Ethiopians, Ethiopians, you all need to thank this man. Adonai, thank you so much. We see you, we appreciate you, we love you. Right? I recently just discovered him during the stream in Ethiopia, and trust me, I'm glued. I've been watching his videos back to back, and I'm literally glued to his page. If you doubt me, go check out his account. It is pinned in the description section. You will love him. I know what I'm saying. So thank you so much, Adonai. Thank you so much, Ethiopia. Thank you so much, IShowSpeed. And thank you so much, Ethiopian Speed. You all are blessed and amazing.
እንግዲህ አዶናይ በወቅቱ ያደረገው ነገር በጣም በጣም የሚያስገርማችሁ ነው። እንግዲህ በጋርዶቹ እየተገፋ፣ በካሜራማኑ እየተገፋ፣ ወደዛ እየተጣለም ጭምር ያንን ሳምሶንን፣ አይሾው ኢትዮጵያን ማለት ነው፣ አይሾው ኢትዮጵያን ለማገዝ በጣም በጣም ትልቅ የሆነ ነገር አድርጓል። እንደምታውቁት አዶናይ ከ4.4 ሚሊዮን በላይ follower አለው። ስለዚህ ይህንን አጋጣሚ ተጠቅሞ ራሱን በጣም ከፍ ለማድረግ፣ ራሱን ለማስታወቅ ብዙ ነገሮችን ማድረግ ይችል ነበር። ምክንያቱም የእንግሊዝኛ ችሎታ ብትሉ fluently ይናገራል። በጣም active ነው ልጁ፣ በደንብ የመግባባት ችሎታ አለው። ስለዚህ ያንን አጋጣሚ ተጠቅሞ አይሾው ስፒድ በደንብ እሱን እንዲያስተዋውቀው ማድረግ ይችል ነበር። ግን እንደዛ አይደለም ያደረገው። ከበስተኋላ ሆኖ ሳምሶንን ነው ሲያግዘው ሲረዳው የነበረውና በጣም አዶናይ በእርግጥም ሊመሰገን ይገባል። እንደምታውቁት ይህ አይሾው ስፒድ ከመምጣቱ በፊትም ጀምሮ ነው። አይሾው ስፒድ ከመምጣቱ በፊት ጀምሮ የነበሩ አንዳንድ ቪዲዮዎችን ምናልባት ካያችሁ ያግዘው ነበር። ለምሳሌ iPhone 13 Pro Max፣ ሁለት iPhone 13 Pro Max ገዝቶለታል። እንግዲህ ገንዘብ አውጥቶ ገዝቶለታል። 100,000 ብር፣ የሆነ ጊዜ ደግሞ 100,000 ብር ሰጥቶት ነበረ። ይሄ ሁሉ support የሚያደርገው ይሄ ልጅ አንድ ቦታ፣ አንድ ትልቅ ቦታ፣ የተመኘው ቦታ ላይ ደርሶ የተመኘውን ያንን ደረጃ እንዲያይ ነው። እንግዲህ ይሄንን ማድረግ በጣም ቀላል አይደለም። ይሄ ልጅ አዶናይ ወጣት ነው፣ ብዙ ነገር ይፈልጋል። ብዙ ነገሮች ገንዘብ ስላለውም ብቻም አይደለም፣ ከዚህ ይልቅ ደግነትም ጭምር ነው። ይሄ እንግዲህ ምክንያቱም ማንም ሰው በዚህ በታዋቂነት ቦታ ላይ ሲሆን የሚያደርጋቸው ነገሮች አብዛኛው ከራሱ ከእውቅና አንጻር እንጂ ለሌላ ሰው እንደገና ተርፎ እንደዚህ ማድረግ፣ ያውም ብዙ ለማይታይ ብዙ ለማይታወቅ ሰው አንተ ወደዚህ ወደ ከፍ ማለት አለብህ፣ ይሄንን ደረጃ ማየት አለብህ፣ ያውም ደግሞ በኢትዮጵያ ውስጥ once in lifetime አንድ ጊዜ ድንገት ሊገኙ የሚችሉ አጋጣሚዎችን ተጠቅሞ ደግሞ ሌላን ሰው ከፍ ለማድረግ መጣር ማለት በጣም ከፍተኛ የሆነ ምስጋና ሊገባው የሚገባ ነው። ስለዚህ በእርግጥም አዶናይ በዚህ ረገድ በጣም ትልቅ የሆነ ነገር ሰርቷል። ስለዚህ አዶናይ በጣም በርካታ የሆኑ ስራዎችን ነው በተለያዩ አይነት መንገዶች የሚሰራው። እንግዲህ ከደግነትም ደግሞ አንጻር ደግሞ በጣም ጥሩ የሆኑ ተግባራትን ነው የሚያከናውነው። እንደምታውቁት ከዚህ በፊት አዶናይ በጣም በርካታ ነገሮችን ተብሏል። ሁላችንም አልወደድነውም ነበረ። ምክንያቱም በተለይ ደግሞ ካናዳ ይኖር ከነበረ በኋላ፣ ከመጣ በኋላም ደግሞ የሚናገራቸው አንዳንድ የሚያደርጋቸው ነገሮች በብዙ ሰዎች ዘንድ ቁጣን እየቀሰቀስ እንደነበር፣ አወዛጋቢ እንደነበር ታውቃላችሁ። ግን በጥቂት ወራት ውስጥ ደግሞ ያንን ማንነቱን ቀይሮ ደግሞ በጣም ወደሚያስገርም የሆነ ማንነት እንደተሸጋገረ እና በዚህም ደግሞ ብዙዎችን ለመርዳት ራሱን በመጀመሪያ ደረጃ አቅርቦ እየሰራ እንደነበር፣ አሁንም ድረስ ይህን ነገር እየሰራ እንደሆነ ይታወቃልና አንዳንድ ጊዜ ሰዎችን በመጥፎ የሆኑ ነገሮችን መቃወም በጣም ትልቅ ነገር ነው፣ ጥሩም ነገር ነው። ሆኖም ግን ያ ነገር ሲለወጥ ደግሞ አብሮ አመለካከትን መለወጥም ደግሞ ሌላ ነገር ነው። ስለዚህ ሁል ጊዜ የትላንትናው ማንነት ብቻ እያሰቡ ማውገዝ ምንም ጥቅምም የለውም፣ ለነገም አይበጅም፣ አይረዳም። ከዚህ ይልቅ ግን ሰዎች ሲቀየሩ አብሮ የእኛም አመለካከት መቀየር አለበት። ሁል ጊዜ እንደ ትላንትናው ብቻ ማሰብ፣ ነገሮችን ማጋነን፣ ይሄም ተገቢ አይደለም። ምክንያቱም ሁላችንም በሆነ ወቅት ላይ ጥፋቶችን እንሰራለን፣ ብዙ ነገሮችን እናደርጋለን። ሆኖም ግን ነገ ይቅርታ ጠይቀን ስንቀየር ደግሞ እነዛ ነገሮች ሰዎችን መቀየር አለባቸው። ቀደም ሲል ያቀረብኩላችሁ የገነት ንጋቱ እንግዲህ live ላይ የሰራችው ነገር በጣም ብዙዎችን እንዳስቆጣ ይታወቃል። እንግዲህ ይቅርታ ጠይቃለች። ከዛ በኋላ ይሄንን ነገር እንደማትደግመው ይታወቃል። የምናስበውም ይሄንን ነው። ስለዚህ አንዳንድ ጊዜ ሁኔታዎች ካለፉም በኋላ ተመልሰን ወደኋላ እየተመለስን እከሌ እንዲህ ነው፣ እከሌ እንዲህ ነው እያሉ አንዳንድ ነገሮችን ለማድረግ መሞከር ትክክል አይደለም። ለምሳሌ በአንድ ፌስቡክ ላይ ያየሁት ምንድን ነው፣ ገነት ንጋቱን በተመለከተ እስቲ unsubscribe እናርጋት፣ unsubscribe በማድረግ ሁላችንም እንተባበር፣ በወንጀል ልትጠየቅ ይገባል። እንደዚህ የመሳሰሉ ነገሮች መነገርም ጭራሽ እንደዚህ አይነት ነገር መባልም የለበትም። ምክንያቱም ሰው በየትኛውም አይነት ጊዜ ላይ ጥፋቶችን ማጥፋቱ አይቀርም። ምክንያቱም ሰው እስከሆነ እስከሰራ ድረስ ይሳሳታል። ሰው በማንኛቸውም በማትጠብቁት ሁኔታ አንድ በጣም የምታከብሩት ሰው ነገ በጣም ያልተጠበቁ ነገሮችን አድርጎ ጥፋት ሊያጠፋ ይችላል። ሆኖም ግን ደግሞ ሲስተካከል አብሮ አመለካከትን ማስተካከል ጥሩ ነው። ምክንያቱም ሰው እስከሆንን ድረስ፣ ኃጢአተኞች እስከሆንን ድረስ እናጠፋለን። ከዛ ደግሞ ለመታረም ስንሞክር ደግሞ ሌሎችም ሰዎች ወይም ደግሞ ሌላው ማህበረሰብ ይሄንን መቀበል አለበት። ስለዚህ ይሄንን የተመለከተ ነው ዘገባው። ከዛ በተጨማሪ ግን ያሳቁኝ አንዳንድ ትዕይንቶች አሉ። ለምሳሌ የአዶናይ ጸጉር ቆራጭ ናቲ የሚባል ጸጉር ቆራጭ አለው። በወቅቱ ታስታውሱ ከሆነ አይሾው ስፒድ ከመምጣቱ በፊት ቪዲዮ ሰርቶ ነበር። እኔ በጣም በጣም ታዋቂ ወይም ደግሞ ጎበዝ ከሚባሉ ጸጉር ቆራጮች መካከል አንዱ ነኝና ስትመጣ ጸጉርህን እቆርጥሃለሁ ብሎት ነበር። በኋላ ከመጣ በኋላ ግን ናቲ ያጋጠመው ነገር ምንድን ነው የሚለውን እስቲ ላሳያችሁ።
ቸኮልኩ ትንሽ ያው።
ደግሞ እኮ ሲይዙ እኮ ዋዋው ብለሃል። አይተዋል ቪዲዮ?
አዎ፣ ስገባማ እንደዛ እንደ ውሻ እየጮህኩ ነው የገባሁት። Like ከዚህ በፊት ኬንያ ላይ ምናምን ስላየው እኮ ነው።
እኮ እኔ ስጠረጥር ያልተከተብከው መስላቸው ነው የያዙ።
Hey, man, what is wrong with you niggas, man?
እሺ፣ ለማንኛውም ናቲ እንደዚህ የመሰለ በጣም ኃይለኛ የሆነ ምት ነው የደረሰበት፣ መገፍተር፣ እንደዚህ በቃ በጣም ከባድ ነገር ነው የደረሰበት። እንግዲህ ልክ እንደ አይሾው ስፒድ እንደሚያደርገው ማለት ነው act ለማድረግ ሞክሮ ነበር፣ እንደ ውሻ መጮህ ምናምን። ከዚህ ግን ያው በጣም ኃይለኛ ምት ነው የደረሰበት፣ ውርደት ነው የደረሰበት እና እሱም በሰራው ነገር በጣም አዝኗል። ግን ይሄን ልጅ በተመለከተ አንድ ያየሁት ነገር ነበር። በተለይ እንደምታውቁት የጥምቀት በዓል እየተከበረ ነው ያለው። ግን ይሄ ልጅ ያደረገው ነገር ምንድን ነው በዚህ በዓል ላይ? እስቲ ላሳያችሁ፣ አንድ ሁለት ቪዲዮ ላሳያችሁ።
Guys፣ ዛሬ እንግዲህ ጃን ሜዳ እንገኛለን። ጥምቀትን ፏ ባለመልኩ እንውላለን ማለት ነው አብረን። እንደዚህ ፏ ያደረገኝ ከየት አስመጥተው ነው? ማን ነው እንደዚህ አሳምሮ የሰራልን ልትሉኝ ትችላላችሁና ተስፋ ሚካኤል ይባላል። ሽሮ ሜዳ ሞል ይገኛል። Guys፣ ከታች ስልክ ቁጥሩን አስቀምጥላችኋለሁ። በፈለጋችሁት ዲዛይን ፏ አድርጎ ያሳምራችኋል ማለት ነው። ደውሉለት፣ ያላችሁበት ቦታ ድረስ ያመጣላችኋል። ተስፋ ሚካኤል እጅግ በጣም ነው የማመሰግንህ። የሚገርም ስራ ነው። በጣም የሚያምር ስራ ነው። ከጠበቅኩት በላይ ነው። Thank you so much.
ይዘ ሰውዬ ሯበላተ ሯበልዬ ይዘ ጀግና ልጅ ግባልኝ ይድረሰው ለዛ ሰው ወራሪውን ለመለሰው የነፃነት ተምሳሌት አድርጎ ስሜን ክብር ላለበሰው ያረክልኝ ብዙ ነው ከፍዬም የማልጨርሰው ያረክልኝ ሁሌ አዲስ በሄድኩበት የምለብሰው በጠራው ስምህን ጀግናውን ስራህን አመት መቼ ይበቃል? በዓለም ያለ ጥቁር ከትውልድ ትውልድ አንተን ያመሰግናል። ሯ ልበላ እንዳንተ ምንም እንኳን ካንተ ባያምርብኝ፣ ሯ ልበላ እንዳንተ ምንም እንኳን ካንተ ባያምርብኝ፣ ዛሬ ላይ ምጽፈው የኔ የሚሆን ታሪክ ጨለማ ቢመስልብኝ ተስፋ ለመቁረጥን ካንተ ተምሬያለሁ አደራህም አለብኝ።
እሺ፣ እዚህ ላይ ያደረገውን ነገር አይታችኋል። በ guard ታጅቦ ነው እንግዲህ ወደ በዓሉ ቦታ ሲሄድ የነበረው። ምን ማለት ነው? እንግዲህ እኔ በጣም ጥያቄ ነው የፈጠረብኝ። እዚህ ጋር በ guard መታጀብ ምንም የሚያስፈልገው ቦታ አይደለም። ሌላው ነገር አሁን በተለይ አሁን እየተለመዱ የመጡ ነገሮች ናቸው እነዚህ በ guard ታጅቦ መሄድ ምናምን። እንደምታስታውሱት አዶናይ ያን ጊዜ በታላቁ ሩጫ ጊዜ በ guard ኦች ታጅቦ ከሌሎች ሰዎች ለየት ብሎ ሲሄድ ብዙዎች ያው ግራ ተጋብታችኋል፣ ተቆጥታችኋል፣ ይሄን ነገር በጣም ተናግራችኋል። እንግዲህ ከዛ በኋላ ደግሞ የተለያዩ ሌሎችም ሰዎች በ guard ሲሄዱ አይተናል። አሁን ደግሞ ይሄ ልጅ እንግዲህ በ guard መሄድ የሚያስፈልገው ቦታ ላይ ባልሆነበት ሰዓት እንግዲህ በ guard መታጀብ ሲጀመር አንድ ግለሰብ ምን ሆኖስ ነው በ guard ሊታጀብ የሚችለው? እና ይሄ በጣም ጥያቄ የሚፈጥር ነው። ምናልባት ብዙዎቻችሁም ደግሞ ምን አይነት አስተያየት እንደተሰማችሁ፣ ምን እንደተሰማችሁና ምን አስተያየት እንደሰጣችሁ አላቅም። እስቲ የሚሰማችሁን ነገር እዚህ ቪዲዮ ስር comment ላይ ልታስቀምጡልኝ ትችላላችሁ። ከዛ ውጪ እንግዲህ ወደ መጨረሻዎቹ መረጃዎቻችን ስንተላለፍ ማስተር አብነት ከበደ ነው የምናገኘው። ማስተር አብነት ከበደ እንግዲህ በሀገር ውስጥ በሲልክ ሮድ ሆስፒታል ሕክምና ሲደረግለት መቆየቱ ይታወቃል። እንግዲህ ከዛ በኋላ ይህ ሕክምና ሌላ የተሻለ ሌላ ሕክምና ስላስፈለገው ወደ ታይላንድ መሄዱ ተሰምቷል። ራሱም ተናግሯል። እስቲ እባካችሁ ይሄን አንድ አንድ ቪዲዮዎችን ላስደምጣችሁ።
እንግዲህ ወንድማችን ማስተር አብነት ከበደ ብዙዎቻችሁ በጸሎት ስታስቡን ነበር። አሁን ላይ ለተጨማሪ ሕክምና እንግዲህ ወደ ውጭ ሀገር ጉዞ እያደረገ ይገኛል። ታዲያ በዚህ ጉዞ ወቅትም ታዲያ የትራንስፖርት ወጪውን ሙሉ በሙሉ የኢትዮጵያ አየር መንገድ ኢቲ ፋውንዴሽን እንግዲህ በ business class ማለት ነው፣ እንደምትመለከቱት እኛ የተቀመጥንበት business lounge ን ጨምሮ ከፍተኛ የተባለ ድጋፍን አድርጎልናል። በጣም ማመስገን እንፈልጋለን። እንዲሁም ደግሞ ሲልክ ሮድ አጠቃላይ ሆስፒታልም የሀገር ውስጥ ሕክምናውንም ሙሉ በሙሉ እንግዲህ ስፖንሰር አድርጎት እንግዲህ ሕክምናውን አድርጓል። በርካታ ከፍተኛ የተባሉ የመንግስት አመራሮች ከጠቅላይ ሚኒስትሩ ጀምሮ እነ ክብርት አዳነች አቤቤ፣ ዶክተር ኤርጎጌ እና መስሪያ ቤታቸው እንዲሁም ደግሞ ዶክተር መቅደስን ጨምሮ በርካቶች እንግዲህ ድጋፍ አድርገውልናል። አፖስትል ታምራት ታረቀኝ፣ ኡስታዝ አቡበከር እንዲሁም ደግሞ ወንድማችን ወንድም ካሊድን በደንብ በደንብ ማመስገን እንፈልጋለን። አትሌት አማኔ በሪሶም ከፍተኛ የተባለ ድጋፍን አድርጋልናለች። ስማቸውን ጠቅሰን ማንጨርሳቸው በጣም በርካታ ሰዎች፣ ኮሚሽነር በላይ ደጀን የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ በልዩነት የምናመሰግናቸው ናቸው። ምስጋና ስም ዘርዝረን አንጨርስም። ነገር ግን ሁሉንም ለምስጋና እንግዲህ ከሕክምና በኋላ የምንደርስበት ይሆናል ብዬ አሁን ላይ እንግዲህ ብዙዎችን አላመሰገንኩም፣ ስምም አልጠራውም። ሁላችሁም የኢትዮጵያ ሕዝብ ምስጋና ይገባችኋል። እናመሰግናለን። ወንድማችን ታክሞ ሲመጣ ደግሞ ሙሉ የምስጋና ፕሮግራም የምናዘጋጅ ይሆናል። እናመሰግናለን።
ወደ surgery ክፍል ሊገባ ነው። በሁሉ መልካም ነገር ከጎኔ የቆማችሁ ኢትዮጵያውያንና ታላቅ የደግነት ልብ ባለቤቶች ሁሉ ምስጋናዬ ከልብ ነው። በተለይም በክብርት ከንቲባ ወይዘሮ አዳነች አቤቤ አስተባባሪነት MNRC Raw Material Export and Import PLC ላደረጉልን ከፍተኛ ድጋፍ በእጅጉ እናመሰግናለን። ሁላችሁም ክብርት ከንቲባ ወይዘሮ አዳነች አቤቤን እንድታመሰግኑልኝ እጠይቃለሁ። ስማችሁ እዚህ ያልተጠቀሰ የጭንቅ ቀን ወዳጆቼ፣ ሕክምናዬን እንደጨረስኩ በታላቅ ምስጋና ፕሮግራም እንደምንገናኝ እምነቴ ሙሉ ነው። ደጉ የአገሬ ሕዝብ አሁንም በጸሎታችሁ አትርሱኝ። አመሰግናለሁ።
እሺ፣ እንግዲህ ይሄንን ይመስላል የማስተር አብነት ከበደ ጉዳይ። እንግዲህ አሁን ታይላንድ ደርሶ አሁን በመጨረሻው ባሳየኋችሁ ቪዲዮ ላይ ደግሞ surgery ለመደረግ ወደዛ ክፍል ገብቶ እንደነበር ታውቋል። ያው ይሄ እንግዲህ ከአንድ ከ2 ቀን በፊት የወጣ ቪዲዮ ይመስለኛል። ለማንኛውም እንግዲህ ታክሞ በሰላም ድኖ እንግዲህ ከህመሙ ታክሞ በሰላም እንዲመጣ ሁላችንም ምኞታችን ነው። ከዛ በኋላ እንግዲህ ያሉትን ነገሮች ደግሞ አብረን የምንመለከት ይሆናል ማለት ነው። እንግዲህ በመጨረሻ ያው ሴኔጋል የአፍሪካ ዋንጫ አሸናፊ መሆኗን አረጋግጣለች። ትላንትና 1-0 በሆነ ውጤት በማሸነፍ የአፍሪካ ዋንጫ ባለቤት ሆናለች። እንግዲህ በጣም አጠያያቂ እና በጣም ውዝግብ የተነሳበት የአፍሪካ ዋንጫ የፍጻሜ ጨዋታ ነበር። እንግዲህ እሱን ዝርዝሩን ደግሞ በስፖርት እንግዲህ ፕሮግራሞች ላይ እንደሰማችሁት ተስፋ አደርጋለሁ። ለማንኛውም ግን 1-0 በማሸነፍ ሞሮኮን አዘጋጇን ሀገር በማሸነፍ የዋንጫው ባለቤት መሆኗ ተረጋግጧል። በትላንትናው ምሽት በተደረገው ጨዋታ ማለት ነው። እኔም እንግዲህ እዚህ ላይ ያበቃለው። እስካሁን የተለያዩ አይነት መረጃዎችን ሰጥቻችኋለሁ። በሚቀጥለው ደግሞ በሌሎች ተጨማሪ አዳዲስ የሆኑ መረጃዎች ተመልሰን እንገናኛለን ማለት ነው። በድጋሜ ለአርቲስት ነጻነት ወርቅነህ ቤተሰቦች እንግዲህ መጽናናትን እንመኛለን፣ ለወዳጅ ዘመዶቹ፣ ለሁሉም። በሚቀጥለው በሌላ መረጃ ተመልሼ እስከመጣ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላም።